እንደገና ተመልሰናል። እና አላህ Subhanahu Wa Ta'ala ተርቢያ ያደርጋል። አደበኒ ረቢ ፈአሕሰነ ተእዲቢ እንዳሉት ጌታቸው እንግዲህ በቅርብ ይከታተላቸውና ይንከባከባቸው ነበረና ትንሽ ስህተትም ብትሆን ወዳውኑ መታረም አለባት፣ ወደፊት እየሰፋች እንዳትሄድ ማለት ነው። እና ከዋናው ከአመራር ጀምሮ አላህ Subhanahu Wa Ta'ala የተከሰቱትን ደካማ ጎኖች እየጠቆመ ግን ይቅር ብያቸዋለሁ፣ አይዟችሁ፣ አትጨነቁ፣ አትፍረክረኩ ይላቸዋል ማለት ነው። ወዐለ الثلاثة الذين خلفوا እንግዲህ መጀመሪያ አላህ ምህረት ለመስጠት ነውና ይሄንን ወቀሳ መንደርደሪያ ያደረገው አንድን ሰው ጥፋቱን አልታወቀብኝም ብሎ እንዳያልፍ ያወክበት መሆኑን ተጠቆምከው በኋላ ወዲያውኑ ይቅር ብያለሁኝ ስትለው ያረከዋል ማለት ነው። ግን ስተቱ ሳይጠቆም ዝም ብሎ ይቅር ብያለሁ ከተባለ ምን አጥፍቼ ነው የሚል ጥያቄ ነው የሚያነሳው። መጀመሪያ ዋናው እንግዲህ ነብዩ አለይሂ ሰላቱ ወሰላም አሁን የምህረት ማደል ስራ ነው ይሄኛው እንደ መንደርደሪያ እንጂ ወቀሳው አይደለም የተፈለገው። አላህ Subhanahu Wa Ta'ala በዛ የፈታኝ ሰዓት ላይ ደካማ ጎንም ቢታይም ተልኳቸውን ተወጥተው ተመልሰዋልና ብስራት ሊሰጣቸው ነው የፈለገው። ሁላችሁንም ባለፈው ሁሉን ነገር ትንሹንም ትልቁንም ጥፋት ቢኖርም ይቅር ብየዋለሁ ሊል ነው የተፈለገው ማለት ነው። ይሄ ከሆነ ደግሞ ከለየላቸውና እታች ካሉት ሰዎች ከተጀመረ እነገሌ ሲምር እኛንስ ምን ብሎ ነው የሚል ጥያቄ ስለሚያስነሳ ከዋና ጀመረ ማለት ነው። እንግዲህ ምህረት መሰጠት ማለት ማዕረግ ነው። ይሄን ማዕረግ ደግሞ ተለየላቸው ጥፋተኞች ጋራ መጀመሪያ ቢያያይዘው ሌሎቹ የኛ ጉዳይ ምን ተብሎ ይሆን የሚል ጥያቄ እንትን ይላል ማለት ነው። የነሱስ ታወቀ እኛስ ምን ሆነናል እንዳይሉ ከእናንተ እንጀምር አለ ከዋናዎቹ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ከነብዩ መጀመሪያ ጀመረ ተሽሪፈለሁ ማለት ነው። ይሄ የምህረት ሀዲያ መጀመሪያ በሳቸው መጀመር ስላለበት ሙሃጅሮችና አንሷሮችም አብዛኛዎቹ ያው ከዓላማቸው ፍንክች አላሉም። እነሱም ደግሞ ሰው ናቸውና ሁኔታው ሲከብድና ሲከፋ ምን ሊበቃን ነው የሚል የስጋትና የፍርሃት ልበልተው የማለት ስሜት ታይቶባቸዋል። በቀልብም ደረጃ ቢሆን ያቃልና ማለት ነው። ግን አልቀሩም፣ ተልኳቸውን አላጓደሉም። ከዛ ቀጥሎ ወደ ዋናዎቹ ተጠቃሾች መጣ ማለት ነው። ወዐለ الثلاثة الذين خلفوا ሶስት ግለሰቦችም አሉ፣ በእነሱም ላይ ምህረታችንን መልሰንላቸዋል ይላል። እና እነዚህ ሶስት ግለሰቦች መጀመሪያውንም ነብዩ አለይሂ ሰላቱ ወሰላም ተዘመቻው ለምን እንደቀሩ ሲጠይቋቸው እቅጩን ተናግረው ራሳቸውን አጋልጠው ነበር። እነሱ እውነተኛ በመሆናቸው አላህ Subhanahu Wa Ta'ala ለየት ያለ መስተንግዶ ሰጣቸው። ሌሎቹ ከ80 በላይ የሆኑት ሙናፊቆች የሆነ ያልሆነ ምክንያት እየደረደሩ ምን አለ ቸግሮ ከሆነ ምንም አይደለም እያሉ ለይስሙላ መልስ ሲሰጣቸው፣ እነዚህ ግን ለምን ቀራችሁ ተብለው ሲጠየቁ ወላሂ እኛ ይሄ ነው የሚባል በቂ ምክንያት የለንም፣ ብቻ መጀመሪያ ቀስ ብለን እንደርስባቸዋለን እያልን ተሳነፍ፣ ሲቆይና ሲውል ሲያድር ደግሞ በመካከል ጥላት ቢያገኘን ሽፍታ ቢገለን ብለን ፈራንና ቀረን እንጂ የመቅረቱ ፍላጎት አልነበረንም፣ ግን ጥፋተኛ ነን በቂ ምክንያት የለንም ብለው ራሳቸውን አጋለጡ። ያኔ ምናሉ አማሃ ኡላይ ፈቀድ ሶደቅ አሉ። እናንተ እውነቱን ነው የተናገራችሁት፣ እንግዲህ ሌሎችንም ተቸገረህ እንዳልከው ከሆነ ምንም አይደል እያሉ መልስ ሲሰጡ ሲሸነግሏቸው ነበር። እነዚህን ግን እውነቱን በመናገራቸው እነዚህማ እውነቱን ተናገሩ አሉ። ይህ አባባል ምንድነው የሚያሳየው? ቀደም ሲል እንግዲህ የነበሩት ሙናፊቆች ሁሉ ውሸታም መሆናቸውን አውቀው ነበር እሳቸው ማለት ነው። ግን ሊያጋልጧቸው አልፈለጉም። እነዚህ እንግዲህ እውነቱን በመቀበላቸው ልዩ ሁኔታ ተሰጣቸውና በሉ እንግዲህ እናንተ ውሳኔው እስካሁን ድረስ ለእናንተ ምን መልስ እንደምሰጣችሁ የደረሰኝ ነገር የለምና እንተዚሩ አምረላህ አሏቸው። የጌታን ውሳኔ ጠብቁ። እንግዲህ ይምራችሁም ከሆነ ይቀጣችሁም ከሆነ ከሱ ነው ውሳኔውን የምንጠብቀው እንጂ በእኔ ደረጃ ስለናንተ የምለው ነገር የለም ስላሏቸው ሙርጀውነ ሊአምሪላህ ያለው ታሁን ቀደም ማለት ነው።
እና በይደር እንግዲህ በቀጠሮ የእናንተ ጊዜ ሁኔታ ቀስ ብሎ ይታያል ተብሎ ቀጠሮ ተሰጥቷቸው ነበርና በነዛ ቀጠሮ በተሰጣቸውም ግለሰቦች ላይ አላህ በይቅርታ ተመለሰላቸው በማለት መልስ ሰጠ እዚህ ቦታ ላይ ማለት ነው። እና ስማቸው ተጠቅሷል ባለፈው። አንደኛው ከዕብ ብኑ ማሊክ ይባላል፣ ከሁሉም ብርቱና ወጣት የነበረው ማለት ነው። ሁለተኛ ሂላል ብኑ ኡመያ ይባላል። ሶስተኛ ሙራራ ብኑ ረቢዕ ይባላሉ። ሁሉም አንሷር የመዲና ሰዎች ናቸው። ሁሉም የበድር ጀግኖች ናቸው። እና አላህ ያልጨከነባቸው ታሁን ቀደም ጥሩ ረሲድ ነበራቸውና ማለት ነው። إن الله اطلع على أهل بدر فقال اعملوا ما شئتم فقد غفرت لكم። የበድር ዘመቻ የተሳተፉትን ጀግኖች አላህ በልዩ አይን ነው የሚያያቸው። ካሁን በኋላ ሰው ናችሁና የፈለገው ስህተት እንኳን ቢያጋጥማችሁ እኔ ይቅር ብያችኋለሁ የሚል ሶክ ተሰጥቷቸው ነበረና ያ ነገር ጠቀማቸው ማለት ነው እንጂ አሁን ያለ ምክንያት ነብዩን ትቶ መቅረት ቀላል ነገር አልነበረም። በዛ ምክንያት እንደገና ደግሞ ውሸት ሳይጨምሩ እውነቱን ራሳቸውን ማጋለጣቸው ይሄ ደግሞ ሌላ ጠንካራ ጎናቸው ነው ማለት ነው። እና ወዐለ الثلاثه الذين خلفوا ከዛ ከዘመቻው በበቂ ባልሆነ ምክንያት ቀርተው እንደገና ኋላ ምክንያቱን ሲጠየቁ ምክንያት የለንም በድክመት ነው የቀረነው፣ የፈለገው መቀጫ ቢሰጠን ለመቀበል ዝግጁ ነን በማለታቸው እነሱም አቀራረባቸውና አመላለሳቸው መልካም በመሆኑ በይቅርታ ተመለስንላቸው ይላል። Hatta إذا ضاقت عليهم الأرض በፈጸሙ ስተት መሬት በጠበበችባቸው ጊዜ ቢማ ረሑበት مع رحبها እንደማለት ነው። መስፋቷ ጋራ መሬት ያው ሰፊ ናት። ማንም ሰው ወደ ፈለገው አቅጣጫ የፈለገውን ያህል ቢጓዝ አታልቅም፣ ጫፍ አትደርስም ማለት ነው። እነዚህ ሰዎች ግን በተከሰተው ችግር ሳቢያ መሬት ቃጤ ሆነችባቸው፣ ተጨነቁ። የት ልንገባ ነው፣ ምን ሊበቃን ነው በማለት በስተታቸው ተሸማቀቁ ማለት ነው። ወضاقت አንፉሱሁም ነፍሶቻቸውም ተጨነቁ እና የሚይዙት የሚጨብጡትን አጡት ማለት ነው። ተውባቸው ከልብ ከመሆኑ እየመሰከረላቸው ነው። እንግዲህ አላህ ይቅር ካላለን በስተቀር አለቀልን የኛ ነገር። ልክ መሬት ተጣባ እንደው መፈናፈኛ እንዳሳጣቸው ሰው ያህል ተሰማቸው ማለት ነው። ነፍሳቸውንም ጠሉ ራሳቸውን እና ወዘኑ አላ መልጃአ ሚነላህ ኢላ ኢለይህ ዛሬ ካጋጠመን ስህተት ውስጥ ወደ አላህ ካልሆነ በስተቀር ሌላ መሸሻ የለንም ማለትንም ጠንቅቀው አወቁ። አላህ ካልረዳና ይቅር ካላለን በስተቀር አለቀልን ብለው ወደኔ ሸሹ ማለት ነው። ፈፊሩ ኢለላህ የሚለውን አላህ ወፈቃቸው። እንግዲህ አንድ ሰው ከጌታ በስተቀር ማንም የሚያድነኝ የለም ካለ ይሄ ሐቂቀተ ተውሂድ ነው፣ ትልቅ አቋም ነው ማለት ነው። እና በማይሆነው ነገር ሁሉ ደካሞች ጋር እገሌ ይረዳኛል እገሌ ይደርስልኛል ታልክ ወደ ሽርክ ነው የምትንከባለለው። አንድ እንግዲህ አፋጣጭ ነገር በሚፈጠር ጊዜ ግን ሁሉንም ነገር ትተህ ረበል ዓለሚን ያውቃል አንተ ድረስልኝ፣ የኔ ነገር እንግዲህ ካሁን በኋላ ወደ ማንም አልሄድም ታንተ በስተቀር የሚል አቋም ማሳየት ያ የተውባን በር ያስከፍትልሃል ማለት ነው። እና አላ መልጃ መሸሻ መጠጊያ የለም ሚነላህ ከአላህ ቅጣት ኢላ ኢለይሂ ወደሱ ረህማ ታልሆነ በስተቀር እኔ ካንተ ሸሽቼ ማመልጥበት የለም ወደ አንተው ነው የምሸሸው ካልክ የዛ ጊዜ ታሳዝነዋለህ ማለት ነው። ثم تاب عليهم ليتوبوا እና መጀመሪያ አላህ Subhanahu Wa Ta'ala ቀጥተኝነትንና ግልጥነትን ወፈቃቸው። እንደ ራሳቸውን አጋልጠው ምንም በቂ ምክንያት የለንም ሲሉ በእውነተኝነታቸው ተደሰተና አላህ እሱም እንደገና በቀቡል ተመለሰላቸው ማለት ነው። ሊየቱቡ ማለት ተውባቸው በተውባቸው ሊጸኑ እንደ ሌሎቹ የውሸት ምክንያት ሳይደረድሩ እውነቱን ተናግረን የመሸበት ማደር ይሻለናል በማለታቸው አላህ ተመለሰላቸው በርቅ። ኢነላህ ሁወ ተዋቡ ረሂም አላህ ለእንዲህ አይነቶቹ ቆራጦች እሱም እጅግ ተቀባይና ሩሩ ጌታ ነውና እውነተኞች ሆነው በመምጣታቸው አስደስተውኛልና ምንም የተፈጸመው ስህተት ከባድ ቢሆንም ለነሱም ምህረትን ሰጥቻቸዋለሁ ሲል ተመለሰላቸው። እና ያጋጠማቸው ነገር በጣም ከባድ ነበረ ማለት ነው። በተለይ ከዕብ ብኑ ማሊክ የተባሉት ሰሃቢ ራሳቸው ታሪኩን ፊ ሶሒህ ሙስሊም በሰፊው ይገልጡታል ማለት ነው። ትልቅ ሰው ነው ሸምግለው ለልጅ ልጃቸው ታሪኩን ይነግሩት ነበር። በሪያዱ ሷሊሂን በሰፊው አለ ቂሳቸው ማለት ነው። እና ምን ይላሉ? መጀመሪያ ያው ወቅቱ የተቡክ ዘመቻ ነብዩ ሊሄዱ የተነሱበት ጊዜ ፈታኝ ነበረ። ድርቅ ነብና በጣም ፀሐይ የበረታበት ጊዜ ነበር። ከመዲና ተነስተን ተቡክ ድረስ ለመሄድ የወር ጉዞ ይጠይቃል። በዛ መካከል ደግሞ ያለው አውላላ ሜዳና በረሃ ውሃ እንኳን አይገኝም። ሌላው ነገር ቀርቶ ማለት ነው። ውሃ በኮዳ ይዘው የተወሰነ ቦታ ሲደርስ አለቀ። ከዛ በኋላ ምንም ነገር የለም ማለት ነው። እና ዑመር ኢብኑ አልኸጣብም ከዛው ጋር አያይዘው የሁኔታውን ክብደት ሲገልጡ ጎረሯችን ደረቀ፣ መናገር አቃተን፣ ታውን ታውን በቃ ጭንቅላ አንገታችን ተቀንጥሶ መሬት ይወድቃል እያልን ነበር የምንጠብቀው አሉ። በዛ ሁኔታ ላይ ባለንበት ጊዜ አንዳንዶቹ እንግዲህ ከዚህ በኋላ ምን ይመጣል፣ ብዙ ሜዳ ላይ ረግፈን ከምንቀር እስቲ ግመሎቻችንን እያረርን የግመሉን እንትን ጨጓራ ጨምቀን ምናልባት እርጥበት ካለው እሱን እንጠጣ ብለው የግመል ጨጓራ መጠጣትም ጀምረን ነበረ ይላል። እሱስ ምን ውሃ ይወጣዋል፣ ደርቀዋል ግመሎቹ ራሳቸው። በዛ ሁኔታ ላይ ያለ ነገሩ በጣም ጥንቅጡ ሲወጣ አቡበክር መቼም ሁልጊዜም የፈረጃ ምንጭ ናቸውና ያ ረሱላህ አሏቸው መጥተው ኢነላህ ቀድ አወደከ ፊ ዱዓኢ ኸይራ አላ ተድዑ ለና አሏቸው። እና እንደዚህ ጭንቅ ነገር እኮ ማጣፊያ ሲያጣ ጌታን ለምነው ወዲያውኑ ፈረጃ እንደሚሰጡ ታውቃለሁ። የበድር ዕለት የሆነውን አስታወሱ ማለት ነው። ለምን ዱዓ አታረጉም አለቅን እኮ ብለው አሳሰቧቸው። ያኔ አወ تحب ذلك يا አባ በክር አሏቸው። ያን ባደርግ ትፈልጋለህ እንዴ አሉ። አዎ እንዴ ታይት ሌላ ምን አማራጭ አለ አሏቸው። ያኔ ረፋ يده الى السماء فقال يا رب፣ እጃቸውን አነሱና ያ ረብ ያ ረብ ማለት ሲጀምሩ ወዳውኑ በቅጽበት ከየት እንደመጣ ባላወቅነው ዳመና ከበበን ይላል። ኃይለኛ ዶፍ ዝናብ ወረደ፣ ጎርፉ ተጥለቀለቀ። ያንን የጎርፍ ውሃ በየኮዳችን ሞላን እና ጠጣን፣ ሰውነታችን መሬቱን በረደ። ከዛ በኋላ ነፍሳችንን እንደገና ገዛንና ስንንቀሳቀስ ተትንሽ ጊዜ በኋላ ስንሄድ ልክኛ ያለንባት ሳርከል ብቻ ነው በዝናቡ የዘነበው፣ ደረቅ መሬት አገኘን ወዳውኑ ምንም ነገር የሌለው። እና በዛ መልክ አላህ አዳነን እንጂ የዛ ጊዜ አልቀን ነበረ ይላሉ ማለት ነው። ያን ሁኔታ ነው አላህ Subhanahu Wa Ta'ala في ساعة العسرة በማለት ባጭሩ የሚገልጠው ማለት ነው። ጭንቅና ውጥንቅጥ የተሞላበት ሰዓት ላይ አላህ Subhanahu Wa Ta'ala ነብዩንና ሙእሚኖችን የመጨረሻ ፈተና የፈተነበት አጋጣሚ ነበር ማለት ነው። አላ መልጃ ሚን አላህ ثم تاب عليهم ليتوبوا ان الله هو التواب الرحيم። እና ይህነት እንግዲህ ሰትና ችግር ካጋጠማቸው በኋላ እነዚህ ሰዎች በዛ ሁኔታ ላይ እንግዲህ ነብዩና እነዚህ ትክክለኛ ሙሃጅሮችና አንሷሮች በችግር እየተቆሉ እያሉ የተወሰኑ ጎረምሶች ደግሞ ከሚስቶቻቸውና ከልጆቻቸው ጋራ እየተዝናኑ ከነዚህ ሶስቱ ለምሳሌ ሌሎቹም አሉ እንደዚሁ የአትክልት ቦታ ሄደው የተምር ዛፍ አለበት ቦታ የተምር ዛፍ ስር ሰሌናቸውን አንጥፈው ቀዝቃዛ ውሃቸውን አቅርበው የተምር ሩጦባቸውን እየበሉ ከልጆቻቸው ጋር ይሳሳቃሉ። ነብዩ በዛው ጥንቅጥ ላይ እያሉ ማለት ነው። በዛ ሁኔታ ይሄንን ካደረጉት አንዱ አቡ ኸይሰማ የሚባል አንሷሪ ነበር። ሌላ አቡ ኸይሰማ አዲስ ሙሽራ አግብቶ በጣም ውብ የሆነች ልጅ ነበረች። ተሷ ተለይቶ መሄድ ከብዶት ለመቅረት አልፈለገም። ግን እስቲ ዛሬ አድሬ ነገ እደርስባቸዋለሁ በሚል አትክልቶችን ሄደን ትንሽ ተዝናንተን እንምጣ ብሎ ሚስቱ ጋር ይሄዳል። በጣም የተንዘራፈፈ የተንጣለለ የተምር አትክልት አለው። እዛ ጥላ ስር መንጣፍ አነጠፈችለት እና ጥሩ ጥሩ ምግቦችን ደረደረችለት፣ ሁሉ ነገር አለ። ከዛ በኋላ ኢማኑ ያ አንቀላፍቶ የነበረው ኢማን ድንገት ባኖ ተነሳ ማለት ነው። ማሻአላህ አለ ራሱን ይወቅስ እና ወረሱሉላህ ፊል ሐር ወልዓጠሽ ወልጁዕ የአላህ መልእክተኛና አንሷር ሙሃጅሮች ስራ ምላስ የሚቀመስ ስለሌለበት በረሃ ገብተው እየተቆሉ እኔ ማሻአላህ እዚህ ተምር ዛፍ ስር ቁጭ ብዬ ሙሽራዬ ጋር እየተሳሳኩኝ እና ቀዝቃዛ ውሃዬን እየጠጣሁኝ ተምሬን እየበላሁኝ ማሻአላህ አለይካ አቡ ኸይሰማ አንተ ነህ ጥሩ ሰው አላህ ይወድድሃል እና አሁን አንተ ሙእሚን ነህ ራሱ ሙራጃ አደረገ ማለት ነው። በቀጥታ አንቺ እቃሽን ይዘሽ ወደ ቤትሽ ተመለሽ፣ ማሰላማ ብሎ ተነስቶ ፈረሱን ቀስቅሶ ጉዞውን ቀጠለ ማለት ነው። ሌት ተቀን ያለማቋረጥ ሌት ተቀን እየጠበጠበ ሲከተል በፈለጋቸው ነብዩም አለይሂ ሰላቱ ወሰላም በጣም ትኩረት ከሚሰጧቸው ወጣቶች ነበረ፣ ጀግና ከሚባሉ ስመጥሮች ነበር። ሲያው ባይናቸው ሲፈልጉ አያዩትም። እና ይሄ ልጅ ምን ሆነ እሱ ይቀራል ተብሎ የሚታሰብ ነገር አይደለም። በዛ ሁኔታ እንደቀረ ለመጠየቅም መርዶውን መስማት አልፈለጉም ማለት ነው። ዝም ብለው ይጨነቃሉ። እኮ አቡ ኸይሰማ ሊቀር እኮ እሱ ከሙናፊቆች ሊሆን እያሉ ያስባሉ ማለት ነው። ከዛ ዘወር እያሉ በግመላቸው ላይ ተቀምጠው መንገዱን ባሻጋሪ ያማትራሉ፣ ምናልባት የሚመጣ ሰው ካለ ብሎ። ዘወር ሲሉ ባሻጋሪ ዳገት ላይ በፈረሱ ላይ እንደዚህ በአየር የሚበር ይመስላል ፍጥነቱ የተወረወረ ሲመጣ ማለት ነው። እና ምን አሉ? ኩን አባ ኸይሰማ አዩሃል ፋሪስ አሉ። አንተ ሰውዬ አቡ ኸይሰማ እንድትሆን ሌላ ሰው እንዳትሆን አሉ። ፈካነሁ እንደተመኙት ጎበዙ መጣ ማለት ነው። እና ፈስተብሸረ ረሱላህ ሰለላሁ ዐለይሂ ወሰለም ወደዓ ለሁ ቢልመግፊራ ቆራጥ አቋም በመውሰዱ ማለት ነው። እነ ከዕብ ግን እነዚህ ሶስቱ የዛ አይነት አቋም አላቸው ነበር፣ ግን ቶሎ እርምጃ መውሰድ አልቻሉም። ሰይጣን አዘናጋቸው ማለት ነው። እና ነገ ከነገ ወዳ ምናምን እያለ እየተራዘመ ሄደና እነሱ የመሄድ እድሉንም አላገኙትም ማለት ነው። በዛ መልክ እነሱንም አላህ Subhanahu Wa Ta'ala አልጨክንባቸውም በማለት ምህረቱን ሰጣቸው። አያይዞም እነሱ በእውነተኝነታቸው ይሉንታ ሳይፈሩ መቀጫ ሳይፈሩ እውነቱን በመናገራቸው አላህ ተደሰተላቸውና ያ አዩሃ الذين آمنوا እናንተ አማኝ የሆናችሁ ሙእሚኖች من المهاجرين والانصار اتقوا الله في المستقبل ያለፈው አለፈ ይቅር ብለናችኋል። ለወደፊት ግን አላህን ልትፈሩና ልትጠነቀቁ ይገባል። ወኩኑ مع الصادقين ስተትም ካጋጠማችሁ እንደ እውነተኞቹ መሆን መቻል አለባችሁ አለ። እነዚህ ሶስቶቹ እውነቱን ተናግረው አጋልጠው የሆነ ይሁን ብለው በመቅረባቸው አላህ ወደሳቸው፣ ሷዲቂን አላቸው ማለት ነው። ሰው እንግዲህ ደካማ ጎንም ጠንካራ ጎንም ይኖረዋል። መጀመሪያ መቅረታቸው ስተት ነበር፣ ግን እንደ ሙናፊቆቹ የውሸት ምክንያት ቢደረድሩ በስተት ላይ ስተት ሊደረብ ነበር። ያኔ የመማር እድላቸው ይጨልም ነበር ማለት ነው። ኋላ ግን ኢማናቸው ነቃና ስተት ውስጥ መውደቃቸው ተገነዘቡና እርምጃ ወሰዱ ማለት ነው። እኛ ዝም ብለን ባልሆነ ምክንያት ነው የቀረነው። የፈለገውን በህይወታችን የሚመጣ ነገር ካለ አንገታችንን ለማሰየፍ ዝግጁ ነን፣ ዝም ብለን ነው የቀረነው ብለው እውነቱን ተናገሩ። ያ አቀራረባቸው አላህን አስደሰተና ሷዲቂን አላቸው። ወኩኑ ማዕ ሷዲቂን እንዳውም ለእውነተኞቹ አርአያ ያደረጋቸው ማለት ነው። እነዚህ ሰዎች እንግዲህ እንደ ሰው ከራሳቸው ላይ ለመከላከል ይችሉ ነበር የሆነ ያልሆነ። ለቀድ ኡዕጢቱ ጀደለን ከቢረን ይላል። እንዳውም ከዕብ ብኑ ማሊክ የተባለው ሰውዬ ልክ እንደ ጠበቃ ማንም ሰው ተከራክሮ አይረታውም፣ የታወቀ ነበር። ያ ረሱላህ ለው ኩን ጀለስቱ መዓ ገይሪከ ለአቅናዕቱከ አላቸው። ሌላ ባለስልጣን ቢሆን ኑሮ የሆነ ያልሆነው ምክንያት አምጥቼ አዋክቤ አሳምንሁ ነበር። እኔ ማንም ሰው ተከራክሮ አያሸንፈኝም፣ ግን ካላህ መልእክተኛ ጋር ነኝና እርስዎን ላሳምን ብሞክር ጌታ ይፈድኸኛል። ያ ከሚሆን ከወዲሁ አቅሜን ባውቅ ይሻለኛልና ምንም ምክንያት የለኝም፣ የፈለገው ይሁን እኔ ጥፋተኛ ነኝ በማለቱ ለሌሎቹ እንደው አደፋፈራቸው። እሱ ይሄን ሲል እኛም እኮ እንደዚህ ነው አሉና ሁላቸውም ይሄን አቋም ያዙ ማለት ነው። ይህንን እንግዲህ አቋም መያዛቸው አላህን አስደሰተና ሷዲቂን አላቸው። እውነተኞች አዎን ምክንያት የለንም ጥፋተኛ ነን ማለት ራሱ ጀግንነት ነው ማለት ነው። ሌሎቹን ሙእሚኖች እንግዲህ እንደዚህ አይነት ፈታኝ ነገር ሲያጋጥማችሁ በተለያየ ምክንያት ያልሆነ ነገር ከመደርደር ቆራጥ አቋም ወስዳችሁ እንደ እውነተኞቹ እንደነ ከዕብ መሆን አለባችሁ ሲል የእውነተኞች አርአያና ምሳሌ አድርጎ ጠቀሳቸው ማለት ነው። ስለዚህ እነላህ ይحب التوابين ويحب المتطهرين። ሰው መላእክት አይደለም፣ ሁልጊዜ ፍጹም ንጹህ ሊሆን አይችልም። ዝጉርጉር ነው። አንድ ቦታ ይደናቀፋል፣ ይወድቃል፣ ይነሳል። ግን ጠንካራ ጎኑ እየጎላ በሚሄድበት ጊዜ በተለይ የኒፋቅ አካሄድ ካልሄደ አጋጣሚ ስህተቶች ቢያጋጥሙ ተስፋ የሚያስቆርጥ ነገር የለም። እውነቱን ተናግሮ የጌታው ምህረት መጠየቅ ብቻ ነው። ያ ከሆነ ደግሞ አላህ ከመማር አልፎ ለእውነተኞች ምሳሌና አርአያ አድርጎ ጠቀሳቸው ማለት ነው። ማ ካነ ለአህሊ المدينة አለ።
ከዛ አያይዞ አጠቃላይ እንግዲህ የመዲና ሰዎች በተቡክ ዘመቻ ያሳዩት ደካማ ጎን ከሚጠበቀው ውጭ መሆኑን ለመጠቆምና ለወደፊት ይህንን ደካማ ጎናቸውን ማስወገድ እንዳለባቸው ይበልጥ ለማስመር ما كان لأهل المدينة የመዲና ነዋሪ የሆኑ ሰዎች አይገባቸውም አለ። ወመን ሐውለሁም በዙሪያቸው የሚገኙትም የከተማ ዙሪያ የሚኖሩት ገበሬዎች ዘላኖችም ቢሆኑ የመዲና ሰዎች እንደመሆናቸው ከነብዩ ጋር ያለው አላቃና ሙዓመላ እንደዚህ መሆን አይጠበቅበትም ይላል። ሚን አልአዕራብ መን ሐውለሁ ሚን አልአዕራቢ ዘላኖቹ እነዚህ ግመል አርቢዎቹ በከተማ ዙሪያ ነው የሚኖሩት፣ እነሱ የከተማ ውስጥ መኖር አይችሉምና ማለት ነው። እነዚህ ዋና ከተመኞቹም ይሁኑ ሙሃጅሮች እነዚህ አንሷሮች እንዲሁም ደግሞ በከተማ ዙሪያ ጥምጥም የሚገኙት በገጠሩ ዙሪያ ግመል የሚያረቡትም ዘላኖች ቢሆኑ እኮ አይገባቸውም። አን የተኸለፉ አን ረሱልላህ ከአላህ መልእክተኛ ተነጥለው ወደ ኋላ ሊቀሩ አይጠበቅባቸውም። ይሄ ትልቅ ስተት ነው አለ አላህ Subhanahu Wa Ta'ala። እናንተን አላህ መርጦ እኮ ነው ተዓለም ህዝብ ነብዩን አምጥቶ እናንተ መካከል ያስቀመጠላችሁ። ታዲያ ማን ሊረዳው ነው እናንተ አሳልፋችሁ ከሰጣችሁት? ከተሜዎቹም ሆኑ በዙሪያ የምትኖሩት ገጠሬዎች የአላህ መልእክተኛ ከተት ዘመቻ በሚጣራ ጊዜ የተለያየ ምክንያት እየነገራችሁ ወደ ኋላ ልትንጠባጠቡና ልትቀሩ እኮ አይገባችሁም አለ። ወላ የርገቡ ቢአንፉሲሂም አን ነፍሲህ እነዚህ ሰዎች ከተሜዎችም ይሁኑ ገጠሬዎቹ ነፍሳቸውን ከነብዩ ነፍስ የበለጠ ሊወዱም አይገባቸውም። ያው ዘመቻ በመሄድ የሚፈራው ምንድነው? ሞት ነው። እና ይቺ መተኪያ የሌላትን ነፍሴን አጣለሁ ብለህ አይደል የምትፈራው? ስለዚህ ይቺ ነፍስ ምንም የምታሳሳ ብትሆንም ከነብዩ ነፍስ የበለጠ መመረጥ አለባት እንዴ ይላል አላህ Subhanahu Wa Ta'ala። أعز الأنفس في العالم በዚህ ምድር ላይ አላህ ከፈጠራቸው ውድ ነፍስ ምርጥ ነፍስ የምትባለው የነብዩ ነፍስ ናት። ነብዩ ግን ለዓላማቸው ሊሰዋት ቆርጠው ተነስተዋል ማለት ነው። ስለዚህ አንተ ነብዩ ሞተው አንተ በሰላም በጤና መኖር ትመኛለህ? ምን ህጅል ነው ይላል። እና ለነፍስ የሚሳሳ ቢሆን ኑሮ በብዙ ሺህ ነፍሶች ፊዳ ሊከፈልለት የሚገባው ነፍስ የነብዩ ነፍስ ነበር ሊሳሳለት የሚገባው። እሱ ቆርጦ ሲወጣ ለዓላማው يا أيها النبي حرض المؤمنين على القتال لا تكلف إلا نفسك እንዳለው አንተ መጀመሪያ ተጠያቂ ነህ። እና በቤተ መንግስት ተቀምጠህ እንደ ሌሎች ባለስልጣናቶች የድሃ ልጅ ሂድ ተዋጋ እያልክ ማስፈጀት አይጠበቅብህም። አንተ በግንባር ቀደም ሄደህ የመጀመሪያ ግዳጅ የሚመለከተህ አንተን ነው ያላቸው። ያን ጥሪ ገቢራዊ ለማድረግ እሳቸው ታጥቀው ተነስተዋል ማለት ነው። ስለዚህ ይሄ ሰውዬ ቢሞቱ የዓለም ሞት ነው እና በጣም ሊሳሳለት የሚገባው ይህ ሰው ነው፣ መተኪያ የሌለው ሰው ስለሆነ ማለት ነው። እና ይሄ ሰውዬ ወደ ጦር ግንባር እየሄደ እናንተ መቅረት ማለት ከሱ ነፍስ ይልቁንስ የኛ ነፍስ ታሳሳለች ማለት ነው። ይሄ ይጠበቃል ከአቂል ይላል አላህ Subhanahu Wa Ta'ala። ከአላህ የመለክተኛ ነፍስ እና የእናንተን ነፍስ ልታስቀድሙና ልትሳሱ አይገባም። እና እያንዳንዳችሁ ቤዛ ሆናችሁ ፊዳ ሆናችሁ የነብዩን ነፍስ ለማዳን ነው መረባረብ የሚጠበቅባችሁ እንጂ አንሷሩላህ እስከሆናችሁ ድረስ እንደገና የነብዩን ነፍስ አላደጋ ላይ ጥላችሁ እናንተ ወደ ኋላ መቅረትና መኖር ይሄ ከናንተ የሚጠበቅ ነገር አይደለም። በጣም ስተት ነው የሰራችሁት አላቸው ማለት ነው። እርግጥ ጥቂቶች ናቸው ይሄን ያደረጉት። ቢሆንም ይሄ ነገር በዚህ መልክ ዝም ብሎ ከተተወ እንዲሁ እያሉ የመሳነፍና የመዝለፍለፍ ሁኔታ እንዳይቀጥል ትልቅ ነውር እንደተፈጸመ ጠቆመና አረመ ማለት ነው። ذلك بأنهم لا يصيبهم ظما እንደገና ደግሞ እናንተ እዚህ ፈታኝ ዘመቻ ሄዳችሁ ተሳተፉና ግዴታችሁን ተወጡ በምላችሁ ጊዜ እናንተን ለማሰቃየትና ለመቅጣትም አይደለም፣ ለራሳችሁ ጥቅም ስል ነው ደግሞ ይሄን ያዘዝኳችሁ። ለምን በዚህ ዘመቻ የተሳተፉት ሰዎች በጉዟቸው ውሃ ጥም አያጋጥማቸውም። ያው ቅድም እንደተጠቀሰው የግመል ጨጓራ ጨምቆ እስከመጠጣት ድረስ የሚያደርስ ውሃ ጥም አያጋጥማቸውም። ወላ ነሶቡን እንደገና ደግሞ ከባድ የሆነ ዲካም አይሰማቸውም። ወላ መኽመሶቱን እንዲሁም ደግሞ አደገኛ አፈር ቅጠል የሚያስበላ ራብም አያጋጥማቸውም። ፊ ሰቢልላህ ፊ ኢዕላኢ ዲንላህ የአላህን ዲን ከፍ ለማድረግ በአላህ መንገድ ላይ ለመታገል ሲወጡ እነዚህ ሁሉ ፈተናዎች አያጋጥሟቸውም። ወላ የጦኡነ መውጢአን የጊዙ الكفار እንዲሁም ደግሞ ካፊር ጥላቶቻቸውን የሚያስቀይም የሆነ ቦታ ላይ አይረግጡም ይላል። እንግዲህ አንድ ቆራጥ ሰራዊት ለዓላማው ሲል የማንኛውም ጥላቱ የፈለገውን ያህል ሀያል ቢሆንም ማንንም አልፈራም ብሎ ያለ ፍቃዱ ጥላት ክልል ሄዶ ይገባል ማለት ነው። የዛ ጊዜ ያ ጥላት እንዴት ክልል የተደፈረ ብሎ አካከዘራ ብሎ ይነሳል። የሚሰጠው አጠፋ ከባድ ነው የሚሆነው ማለት ነው። ዳር ድንበሬን ለማስከበር ይልና ይመጣል ሆ ብሎ እና ያ ጥላቶችን የሚያንገበግብና የሚያስቆጣ የሆነ ቦታ ላይ አትረግጡም ይላል። ወላ የናሉነ ምን አድጉነ ይላል። እንዲሁም ደግሞ በጥላቶቻችሁ ላይ የጥቃት ብትራችሁን አታሳርፉም፣ ማንኛውንም እርምጃ አትወስዱም ማለት ነው። ኢላ ኩቲበ ለሁም ቢሂ ዐመሉን ሷሊህ፣ በእነዚህ እንቅስቃሴዎቻችሁ ሁሉ አላህ Subhanahu Wa Ta'ala መልካም ስራ መልካም ወረታ የሚዘግብላችሁ ቢሆን እንጂ መጃነን እኮ አይደለም ዝም ብላችሁ ሄዳችሁ ለቁ ያልኳችሁ ማለት ነው። አሁን ቀደም በግልጽ ተናግሯል አይደል እንዴ? አትርሱ፣ ኮንትራት አለባችሁ፣ ቃል ኪዳን ገብታችኋል። እነላህ አሽተራ ሚነል ሙእሚኒን ተባብለን የለም እንዴ ማለቱ ነው። ስለዚህ በምትከፍሉት መስዋዕት በውሃ ጥሙም በራቡም በድካሙም እንደ ጥላት ጋራ ፊት ለፊት ተገናኝታችሁ መፋለሙ፣ መማረኩ፣ መገደሉ፣ መቆረጡም ይሄ ሁሉ እኮ ዋጋ አለው። ዝም ብሎ ኪሳራ አይደለም። እናንተ እሞታለሁ የሚለውን ብቻ ነው እንደምታዩት። በዚህ ሁኔታ እኮ የሚገኙ ጥቅሞች ከባድ ናቸውና አላህ ነፍሳችሁንም ገንዘባችሁንም በጀነት ልግዛችሁ ብሎ ጠይቋችሁ እሺ ብላችሁ ተስማምታችሁ ፈርማችኋል አይደለም እንዴ? ያ ኮንትራታችን ሊረሳ ነው እንዴት ነው ይላል አላህ Subhanahu Wa Ta'ala። በእነዚህ ሁሉ እንቅስቃሴዎች እኔ አመርቂ የሆኑ ጥሩ ዋጋዎችና ወረታዎችን ልከፍላችሁ ተዘጋጅቼ ቃል ገብቻለሁኝ፣ እናንተ ልታፈርሱ ነው እንደ የምትሞክሩት ይላቸዋል ማለት ነው። ኢላ ኩቲበ ለሁም ዐመሉን ሷሊህ እና በእነዚህ እንቅስቃሴዎቻችሁ ሁሉ መልካም ስራ ይመዘገብላችኋል እንጂ ዝም ብላችሁ በነፃ እለቁ አላልኳችሁም። ኢነላህ ላ ዩዲዑ አጅረል ሙሕሲኒን፣ አላህ Subhanahu Wa Ta'ala በጎ አድራጊ የሆኑትን ባሮችን ወረታቸውን አያጠፋባቸውም። እናንተ ግዴታችሁን እስከተወጣችሁ እኔ ደግሞ ተገቢ ወረታችሁን እከፍላለሁኝና በማን በኩል ነው የሚጎለው? እኔ መቼም በበኩሌ ቃሌን አላጥፍም ይላል አላህ Subhanahu Wa Ta'ala። እና ከዚህ በመነሳት ነው ነብዩም አለይሂ ሰላቱ ወሰላም በዛው ዘመቻ በመዲናችሁ የሆኑ ሰዎች አሉ አሉ። እናንተ ወንዝ ተሻግራችሁ በሄዳችሁ ቁጥር፣ ጋራ ተራራ በዞራችሁ ቁጥር፣ አቀበት በወጣችሁ ቁጥር፣ ቁልቁለት በወረዳችሁ ቁጥር፣ ራብ ባጋጠማችሁ፣ በተጠማችሁ፣ እንቅፋት በመታችሁ ቁጥር አብረዋችሁ የማይለዩ አሉ። ወኢላ ሸረኩኩም ፊል አርድ፣ በአጅር የሚሳተፏችሁ አሉ። ወሁም ፊል መዲና ያ ረሱላህ ወሁም ፊል መዲና ፊ ቡዩቲሂም ሐበሰሁም العذر አሉ። እነሱ በመዲና በቤታቸው ነው ያሉት። ወይ ህመምተኞች ናቸው፣ ወይ ስንቅ የላቸውም፣ ወይ ሽማግሌዎች ናቸው። ወየውን የብችል ኑሮ እያለ እዛ ቤቱ ቁጭ ብሎ እናንተ የምታገኙትን ሁሉ የሚያፍስ ጎበዝ አለ አሉ። ይሄው እንግዲህ በኒያቸው ማለት ነው። ሌሎች ደግሞ ብቃቱ ዝግጅቱ እያላቸው ያልታደሉ አሉ። ይህን እንግዲህ አላህ Subhanahu Wa Ta'ala ደግሼላችኋለሁና የዚህ አይነት ውጤት ብሻው ግደለም ተብሎ ሊታለፍ የሚገባው ነገር አይደለምና ለመዲናና በዙሪያ ላሉ ሰዎች ይሄ አሁን ያሳዩት ድክመት የሚጠበቅ አይደለም፣ ሊደረግ አይገባውምና ለወደፊትም ይህ ስህተት እንዳይደገም ይታሰብበት ይላል። هذا وصلى الله وسلم على النبي وعلى آله.